ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና Wellness። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት የምንነጋገርበት ርዕስ ለስኳር ህመም ተስማሚ የሆኑ ምግቦችን ስለምንመርጥባቸው ሶስት ዘዴዎች ነው። እስከ ትምህርቱ መጨረሻ አብራችሁኝ እንድትቆዩ ጋብዛለሁኝ። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ በተከታታይ የሚወጡ ትምህርቶች እንዳያመልጧችሁ፣ እንደዚሁም ደግሞ የደወሉን ምልክት በመጫን በየሳምንቱ የሚወጡ ትምህርቶች በሰዓቱ እንዲደርሳችሁ ይሁኑ። ትምህርቶቹንም ደግሞ ለሌሎች በማጋራት የቻናሉን ዓላማ ይደግፉ። ሌሎችም ሰዎች ደግሞ ከዚህ ትምህርት ተምረው በስኳር በሽታ ከሚደርስባቸው ችግሮች እንዲጠበቁ ያድርጉ እላለሁኝ። በቀጥታ ወደ ትምህርቱ። እንግዲህ ስኳር በሽታ ብዙ ጊዜ ስናስብ በርካታ የሆኑ እንክብካቤዎች፣ ጥንቃቄዎች ያስፈልጉታል። በመጀመሪያ ደረጃ ግን ስኳር ህመምን በአግባቡ ለመቆጣጠር ከሚረዱን ዋና ነገሮች ከመድኃኒቱም እንኳን በበለጠ የአመጋገባችን ስርዓት ነው። የስኳራችን ከፍና ዝቅ ማለት በዋናነት solely depend የሚያደርገው በምንበላው ምግብ ነው። መድኃኒት እንደፈለገ ብንወስድ ምግባችን ላይ ጥንቃቄ ካላደረግን፣ ለስኳር የሚስማማውን ምግብ መምረጥ ካልቻልን ዜሮን በዜሮ ማባዛት ስለሆነ የምግብ እውቀታችን ላይ ሁል ጊዜ መስራት፣ ስለ አመጋገባችን ማወቅ፣ ለሰውነታችን የቱ እንደሚስማማ እንደማይስማማ መገንዘቡ በጣም ጠቀሜታ አለው ማለት ነው። ታዲያ ምንድን ናቸው እነዚህ ሶስት ለስኳር ህመም ተስማሚ የሆኑ የምግብ አይነቶችን መምረጥ የምንችልባቸው ዘዴዎች ምንድን ናቸው? የመጀመሪያው carbohydrate count የምንለው ነው። ወይም ደግሞ ሙቀት ሰጪ፣ ኃይል ሰጪ የምንላቸው ምግቦች በውስጣቸው ምን ያህል ግራም ካርቦሃይድሬት እንዳለ በማወቅ የስኳር በሽታ የሚስማማው የማይስማማው የቱ እንደሆነ በመረዳት እነዛን ምግቦች ማወቅና መረዳት ነው። እንግዲህ carbohydrate count ሚዛን ላይ አስቀምጠን ይሄን ያህል ነው የምንለው አይደለም። ወይም ደግሞ በሜትር ለክተን ይሄ ምግብ፣ ይሄ ዳቦ፣ ይሄ እንጀራ፣ ይሄ ፍራፍሬ ይሄን ያህል ግራም ካርቦሃይድሬት የምንለው ነገር አይደለም። እና ብዙውን ጊዜ even በ label ላይ የምናያቸው ካርቦሃይድሬት መጠኖች approximate ናቸው እንጂ ትክክለኛ የሆነ መጠናቸው አይደለም። እሱን በጣም በሂደት የምናውቀው ነገር ነው። እነዛ ሳይንስ የሚሰጠንን ምርምር የሚሰጡንን ቁጥሮች ይዘን ደግሞ ሰውነታችን የሚነግረንን ደግሞ ያንን ነገር ስንበላ ምን ያህል ሰውነታችን የሚሰጠውን ምላሽ ደግሞ በማጤን በዛ መልኩ ማስተካከል እንችላለን። እና የመጀመሪያው carbohydrate counting ወይም ደግሞ አንድ ምግብ በውስጡ ምን ያህል ካርቦሃይድሬት እንዳዘለ ማወቁ ነው። እንግዲህ ካርቦሃይድሬት በርካታ በሆኑ የምግብ አይነቶች አሉ። ዳቦና እንጀራ፣ ፓስታ፣ ሩዝ አይደለም ብቻ አይደለም ካርቦሃይድሬት ያለው። ፍራፍሬዎች ውስጥ ካርቦሃይድሬት አለ። አትክልቶች ካርቦሃይድሬት አላቸው። ጥራጥሬዎች ካርቦሃይድሬት አላቸው። ወተት፣ የወተት ተዋጽኦዎች፣ ጣፋጭ ምግቦችን ጨምሮ በርካታ የሆኑ ምግቦች ካርቦሃይድሬት በውስጣቸው አለና እያንዳንዱ ምግብ ምን ያህል ካርቦሃይድሬት እንዳለው ማወቁ ለእኛ ጠቃሚ ነው ማለት ነው። ለምሳሌ እንግዲህ የሚፈቀድልን የስኳር ህመምተኛ ስንሆን በአንድ ገበታ ላይ ከ45 እስከ 60 ግራም የሚሆን ካርቦሃይድሬት ነው። እና ያን ከ45 እስከ 60 የሆኑ ግራም የሆኑ ካርቦሃይድሬቶችን ስንመገብ ደግሞ complex carbohydrate ወይም ደግሞ ከካርቦሃይድሬትነታቸው በተጨማሪ ተጨማሪ የሆኑ የምግብ ጠቃሚ የሆኑ የምግብ እንትኖች ያሏቸውን ካርቦሃይድሬቶች ብንመርጥ፣ ለምሳሌ በርካታ የሆነ ፋይበር ያለውን ካርቦሃይድሬት ብንመርጥ፣ starch ነቱ ዝቅ ያለ ካርቦሃይድሬት ብንመርጥ፣ እነሱ የመሳሰሉትን ብንመርጥ ካርቦሃይድሬቱ በከፋ መልኩ የስኳር መጠናችንን ከፍ እንዳይል ያደርገዋል ማለት ነው። እንግዲህ ከ45 እስከ 60 ግራም ካርቦሃይድሬት በቁጥር ስናየው ብዙ ሊመስል ይችላል። ነገር ግን በምግብ ስርዓት ስናየው በጣም ትንሽ ነው። እዚህ ጋር ለምሳሌ ያህል የጠቀስኳቸው አሉ። ለምሳሌ አንድ አነስተኛ ፖም ከ15 እስከ 20 ግራም ካርቦሃይድሬት ነው ያለው። አንድ ቁራጭ ዳቦ፣ እቺ ቀጭኗ slice ዳቦ ከ15 እስከ 30 ግራም የሆነ ካርቦሃይድሬት አለው። እንግዲህ በውስጡ ያ ዳቦ እንዴት እንደተጋገረ፣ በውስጡ ያሉት ቅባቶች የሚጨመሩባቸው፣ ዳቦ እንዲያጣፍጡ የሚጨመሩባቸው ነገሮች ጨምሮ ካርቦሃይድሬት count ኣቸው ሊለያይ ይችላል። እንግዲህ range ኡ ላይ እንደምታዩት ከ15 እስከ 30 ግራም አለው እና በዛ መልኩ ማወቅ እንችላለን። አንድ ሲኒ የበሰለ ፓስታ፣ እንግዲህ አንድ ትንሿ ኩባያ፣ ከ40 እስከ 45 ግራም ካርቦሃይድሬት አለው። እንግዲህ ያን ፓስታ ከበላን የምሳ ወይም የራት ወይም የቁርስ ካርቦሃይድሬታችን አለቀ ማለት ነው። እንደዚሁም አንድ መካከለኛ ሙዝ ያልበሰለ፣ በጣም ያልበሰለ ከ25 እስከ 30 ግራም ካርቦሃይድሬት አለው። አንድ ኩባያ ሩዝም እንደዚሁ ከ40 እስከ 45 ግራም ካርቦሃይድሬት፣ አንድ ኩባያ ደግሞ የሆነ ወተት ከ12 እስከ 15 ግራም የሆነ ካርቦሃይድሬት አለ። እነዚህን እንግዲህ ለምሳሌ ዘረዘርኳቸው እንጂ በርካታ የሆኑ ምግቦች የተለያየ አይነት ካርቦሃይድሬት ያላቸውን ከዚህ በፊት በደንብ አድርጌ በዝርዝር አስተምሬያለሁ። ቪዲዮውን ደግሞ እዚሁ description ኑ link ኡ ላይ እተዋለሁኝ ገብታችሁ እንድትመለከቱት። እዛ ቪዲዮ ላይ ደግሞ በደንብ በዝርዝር የተዘጋጁ print አድርጋችሁ ልትመለከቷቸው የምትችሉ፣ በተለይ ለእኛ ለኢትዮጵያውያን በብዛት የምንበላቸውን የምግብ አይነቶች ዘርዝር አድርጌ ምን ያህል ካርቦሃይድሬት እንዳላቸው ጭምር ዘርዝሬ ያዘጋጀሁት document ስላለ ያንን print አድርጋችሁ እንድትጠቀሙ በዚህ አጋጣሚ ጋብዛለሁኝ ማለት ነው። ሁለተኛው ደግሞ የምግብ ለስኳር ተስማሚ የሆኑ ምግቦችን የምንመርጥበት ዘዴ glycemic index የምንለው ነው። Glycemic index እንግዲህ አንድ ምግብ ከበላን በኋላ በምን ፍጥነት ወደ ግሉኮስነት ተቀይሮ የስኳር መጠናችንን ከፍ እንደሚያደርግ የምንለካበት የመለኪያ መሳሪያ ማለት ነው። በተለይ ካርቦሃይድሬት የሆኑ ምግቦች ወደ ከበላናቸው በኋላ እንዴት ነው ስኳር መጠናችንን ከፍ የሚያደርጉት? ብዙ አሰር ወይም ፋይበር ያላቸው ምግቦች ቀስ ብለው ተፈጭተው ቀስ ብሎ ደግሞ ወደ ግሉኮስነት የሚቀየሩት ቀስ ብሎ ስለሆነ የስኳር መጠናችንም ቀስ እያለ ነው ከፍ የሚለው። በጣም ከፍ እንዳይል ያደርገዋል። ምክንያቱም ቀስ እያለ በጨመረ ቁጥር ሰውነታችን መጠቀም የሚያስፈልገውን ግሉኮስ እየተጠቀመ በዛ ላይ ስለሚጨመርለት በደም ስራችን ውስጥ የተከማቸ የስኳር መጠን አይኖርም። በዚህ ምክንያት ስኳራችን ከፍ አይልም ማለት ነው። እንግዲህ የ glycemic index ከ1 እስከ 100 ነው range ኡ። ለምሳሌ ዝቅተኛ ወይም ደግሞ ለስኳር ህመም ተስማሚ ናቸው ብለን የምንመርጣቸው የምግብ አይነቶች glycemic index ኣቸው ከ1 እስከ 55 የሆነ ነው። እንደዚህ ምክንያቱም ቅድም ባልኩት ምክንያት ነው። ቀስ ብሎ ስለሚፈጩ የስኳር መጠናችንንም በፍጥነት ከፍ እንዳይል ስለማያደርጉ ነው። እነዚህም ታዲያ በርካታ የሆኑ ምግቦች ፋይበር ወይም ቃጫነት ያላቸው ምግቦች፣ ፕሮቲን፣ ጤናማ የሆኑ ቅባቶችን እነዚህን ጨምሮ ዘርዘር ለማድረግ ለምሳሌ starch ያልሆኑ አትክልቶች፣ ምስር፣ ያልተፈተጉ የእህል አይነቶች እንደ ገብስ፣ እንደ ስንዴ የመሳሰሉትን፣ እንደዚሁም ደግሞ አንዳንድ ፍራፍሬዎች እነዚህን ጨምሮ ዝቅተኛ glycemic index ስላላቸው ለስኳር ህመም በጣም ተስማሚና ተመራጭ የሆኑ ምግቦች እነዚህ ናቸው። ስለዚህ glycemic index ም ራሱን የቻለ ያዘጋጀሁት ቪዲዮ አለ፣ መለስ ብላችሁ እንድትመለከቱ ትጋብዛለሁኝ። እንደዚሁም list ም ደግሞ አዘጋጅቼ አብሬ አካትቻለሁ ከትምህርቱ ጋር። በመካከለኛ glycemic index ያላቸው ደግሞ ከ59 እስከ 56 እስከ 69 ድረስ ያሉት ናቸው። እነዚህ በስኳር መጠናችንን እንደዚሁ ሊጨምሩ የሚችሉ፣ በፍጥነት ባይሆንም ነገር ግን ሊጨምሩ የሚችሉ የምግብ አይነቶች ናቸው። ከነዚህ ውስጥ ለምሳሌ የስንዴ ምርቶች፣ ባስመቲ ወይም ደግሞ ቡኒ ሩዝ፣ አንዳንድ ፍራፍሬዎች ይገኙበታል። ሌላው ደግሞ በጣም ከፍተኛ የሆነው glycemic index ከ70 እና ከዛ በላይ፣ እነዚህ glycemic index እንግዲህ ለስኳር ህመምተኛ አይመከርም። ነገር ግን አልፎ አልፎ መመገብ እንችላለን ካልን ከሌላ glycemic index ኣቸው ከፍ ካላለ፣ ካርቦሃይድሬትነታቸው ዝቅ ካለ ምግቦች ጋር አቀላቅለን መመገብ እንችላቸዋለን። ብዙውን ጊዜ ግን አይመከርም። አይመከርም ማለት ፈጽሞኑ መብላት የለብንም ሳይሆን የአመጋገብ ስርዓታችንን ማስተካከል ነው። ከነዚህም ለምሳሌ ነጭ ዳቦ፣ ነጭ ሩዝ ነው፣ የስኳርና የጥራጥሬ አብዛኞቹ የስኳር ያለባቸው ምግቦች እነዚህ glycemic index ኣቸው ከፍ ያለ ነው። እንደበላናቸው ነው በፍጥነት ተፈጭተው በፍጥነት የስኳር መጠናችንን ከፍ የሚያደርጉት። ምንድን ነው ትልቁ አደጋው የስኳር መጠናችን በፍጥነት ከፍ ማለቱ? የደማችንን ውፍረት እንዲወፍር ያደርገዋልና ደም በአግባቡ መተላለፍ እንዳይችል ይሆናል። እንደዚሁም ደግሞ እነዛ የስኳር ሞለኪውሎች የደም ቧንቧዎቻችን ላይ ተለጥፈው plaque ሊሰሩ ይችላሉ፣ inflammation ሊፈጥሩ ይችላሉ። እንደዚሁም ከፍ ሲል ደግሞ የተለያየ የጤና ችግሮችን ስትሮክንም ጨምሮ ሊያስከስቱ ስለሚችሉ እንደዚህ የስኳር መጠናችንን በፍጥነት ከፍ የሚያደርጉ ምግብ መመገብ በጣም ለከፋ አደጋ ስለሚያጋልጠን እነሱን በቻልን መጠን ማስወገድ ይገባናል ማለት ነው። እዚህ ጋር እንደው እንደ ምሳሌ እንዲሆኑ common የሆኑ እንደዚሁ በብዛት የሚበሉ የአትክልት አይነቶችን glycemic index ኣቸው እንደዚሁም ደግሞ ካርቦሃይድሬት ምን ያህል እንዳላቸው በውስጣቸው ዘርዘር አድርጌ እዚህ ጋር አሳይቻለሁ። ይህንንም print ማድረግ ትችላላችሁ ወይም screenshot አድርጋችሁ መጠቀም ትችላላችሁ። ከነዛ ግን በተሻለ ደግሞ በደንብ በርከት ባለ ዝርዝር የተዘጋጁትን ትምህርቶች እነሱን ይመልከቱ። Document ኦቹን print እያደረጋችሁ ተጠቀሙ። ሶስተኛው ደግሞ glycemic load የምንለው ነው። እንግዲህ glycemic load ከ glycemic index የሚለይበት ምንድን ነው? Glycemic load በርካታ የሆኑ information ኦችን በማሰባሰብ አንድ ላይ፣ ይሄም የመለኪያ ዘዴ ነው። አንድ ምግብ ከበላነው በኋላ በስኳራችን ላይ ያለውን ተጽዕኖ የሚያሳየን የመለኪያ መጠን ነው። ያ glycemic load እንግዲህ glycemic index ን እንደዚሁም ካርቦሃይድሬትን አማክሎ ያ አንድ ምግብ በምን ባለ ሁኔታ የስኳር መጠናችንን affect ያደርገዋል፣ ጤናችንን affect ያደርገዋል ብለን የምንረዳበት ነው። ብዙውን ጊዜ በሕክምና ማዕከላት እንደዚሁም ደግሞ የምግብ ጥናት ባለሙያዎች የሚጠቀሙበት የመለኪያ ዘዴ ነው እና እኛም ደግሞ እንዴት አድርገን በባህላዊ መልኩ መጠቀም እንደምንችል ወደ በኋላ በደንብ አድርጌ ዘረዝረዋለሁኝ። እንግዲህ glycemic load ከ1 እስከ 10 ከሆነ የአንድ ምግብ glycemic load ኡ ዝቅተኛ ነው፣ ለስኳር ህመም ተስማሚ ነው ማለት ነው። Medium ወይም ደግሞ መካከለኛ የምንለው ከ11 እስከ 19፣ በብዛት ባንጠቀማቸውም እንደዚህ ያሉ ምግቦችን አልፎ አልፎ መመገብ እንችላለን። 20ና ከዛ በላይ ከሆኑ ግን ባንጠቀማቸው ይመረጣል። ነገር ግን አንዳንድ ጊዜ ምንም አማራጮች ከሌሉን በጥቂቱ ከሌላ ካርቦሃይድሬታቸው ከፍ ካላለ ስኳርነት ከሌላቸው ምግቦች ቅጠላ ቅጠል ጋር ቀላቅለን መመገብ እንችላለን ማለት ነው፣ እነዚህን ምግቦች ማለት ነው። እንግዲህ glycemic index ን እንዴት ነው እኛ ራሳችን calculate ማድረግ የምንችለው? Glycemic load ን ማለት ነው፣ ይቅርታ። Glycemic index ን በካርቦሃይድሬት፣ በ gram of carbohydrate፣ በውስጡ ባለው የካርቦሃይድሬት መጠን እናባዛና በ100 እናካፍለዋለን። ለምሳሌ አንድ ምግብ ዳቦ እንበል፣ 60 ቢሆን glycemic index ኡ፣ በውስጡ ደግሞ 30 ግራም ካርቦሃይድሬት ቢኖረው ምን ያህል ነው glycemic index ኡ? እንግዲህ 60 ሲባዛ በ30 ሲካፈል በ100 18 ነው ማለት ነው። ወደ መካከለኛ የምንለው የ glycemic index መጠን ይሆናል። ስለዚህ አልፎ አልፎ ልንበላው የምንችል የምግብ አይነት ነው ማለት ነው። እንግዲህ ከ1 እስከ 10 ያሉትን እንደ ልባችን መብላት እንችላለን። እንደዚሁ glycemic index ኣቸው ከ1 እስከ 55 የሆኑትን እንደ ልባቸው መብላት እንደምንችለው ማለት ነው። እነዚህ እንግዲህ ሶስቱ በደንብ ሳይንስ አረጋግጦ ጥሩ ናቸው ያላቸው ለስኳር ህመምተኛ ምግብ መምረጥ የምንችልባቸው ዘዴዎች ናቸው። ሌላው ደግሞ አሁን ቴክኖሎጂ በሰራልን አጋጣሚ በርካታ የሆኑ application ኖች አሉ ልንጠቀምባቸው የምንችለው። እኔም ራሴ እጠቀምባቸዋለሁ። ጥሩ ናቸው። የምንበላውን የምግብ አይነት ስንከት ምን ያህል ካርቦሃይድሬት እንዳለው በውስጡ ይነግሩናል። እንደዚሁም ደግሞ የበላነውን ምግብ እዛው ላይ log አድርገን ጽፈን እዛው ላይ መዝግበን አንድ ምግብ በምን ሁኔታ affect እንደሚያደርገን፣ የስኳር መጠናችንን እንዴት ከፍ ዝቅ እንደሚያደርገው መመልከት የምንችልበትንም ደግሞ pattern ኦች ይሰጡናል እና እነዚህን application ኖችም መጠቀም ትችላላችሁ። በጣም በርካታ application ኖች አሉ። ነገር ግን እነዚህ እኔ የምጠቀምባቸው እንደዚሁም ደግሞ በርካታ የሆኑ የስኳር ህመምተኞች የሚጠቀሙባቸው ጥሩ ውጤትም ያዩባቸው application ኖች ስለሆኑ ለዚህ ነው እዚህ ጋር ዘርዘር ያደረግኳቸው። Application ኖችን መጫን ለማንችል፣ እንደዚህ ደግሞ glycemic index፣ የካርቦሃይድሬት፣ በተለይ በእኛ አገር በርካታ ምግቦች label የላቸውም። ካርቦሃይድሬትም መጠናቸው ምን ያህል እንደሆነ መገንዘብ አንችልም። ነገር ግን መገንዘብ የምንችልባቸው በርካታ የሆኑ ደግሞ መንገዶች አሉ። ከነሱ ለምሳሌ እንግዲህ ሳይንስ እንደዚህ ዘምኖ ሰልጥኖ በርካታ የሆኑ የመመርመሪያ መሳሪያዎች ከመሰራታቸው በፊት ስኳር በሽታ በፊትም የነበረ ነው። ሰዎች እንዴት ባለ ሁኔታ ነው የስኳር መጠናቸውን እየተቆጣጠሩ ምግባቸውን adjust የሚያደርጉት የነበረው? እንግዲህ ካነበብኳቸው በርካታ ከሆኑ article ኦች የመጀመሪያው ሰዎች ምግብ ከበሉ በኋላ የሚሰማቸው ስሜት፣ ያንን በመመልከት ይሄ ምግብ ለጤና አልተስማማኝም፣ ይቅር፣ ይሄ ምግብ አልተስማማኝም። በተለይ ከስኳር ህመም ጋር ረጅም ዓመት ከኖሩ ሰዎች ጋር የተደረጉ interview ዎችን ሳዳምጥ እንዴት ብለው ነው ያ ዘመን ባልተሻሻለበት፣ እነዚህ የምርመራ ነገሮች በሌሉበት እንዴት አድርገው ራሳቸውን መንከባከብ እንደቻሉ ያስረዱ ትልልቅ ሰዎች የሰማሁትን ነው የማጋራችሁ። የመጀመሪያው ቅድም እንዳልኳችሁ ምግብ ከበሉ በኋላ እንዴት ባለው ሁኔታ ነው ሰውነታቸውን affect የሚያደርገው? ቶሎ ቶሎ ሽንት ያሸናኛል ወይ? ድካም ድካም የሚል ስሜት ይሰማል ወይ? እንቅልፍ ስሜት ይመጣል ወይ? እነዚህ ነገሮች ካሉ የበላሁት ምግብ ለስኳር ተስማሚ ስላልሆነ አልበላውም ወይም ደግሞ በሚቀጥለው ስመገበው መጠኑን አሳንሼ እመገባለሁኝ። በዛ መልኩ የስኳር መጠናቸውን ይቆጣጠሩ ነበርና ሰውነታችን ከሐኪም የበለጠ ሐኪም ነው፣ ይነግረናል። እያንዳንዱ በውስጡ የሚከሰተውን ነገር እኛ ካዳመጥነው፣ ከሰማነው ሁሉን ስሜታችንን ይነግረናልና ያንን ደግሞ ስሜት አይተን ውሳኔ መወሰን የኛ ኃላፊነት ነው ማለት ነው። ስለዚህ እንግዲህ እነዛን የሰውነታችንን ስሜቶች በማዳመጥ፣ የተሰጠንን ጥበብ ደግሞ በማከል ነው የመመርመሪያ መሳሪያዎች፣ ሌላም ሌላም ነገሮች accessible ባልሆኑበት ሁኔታ ራሳችንን ማከም፣ ራሳችንን መንከባከብ እንችላለን ማለት ነው። እና ያንን እንድናደርግ ደግሞ ፈጣሪ ይርዳን እላለሁኝ። እስከ ትምህርቱ መጨረሻ አብራችሁኝ ስለነበራችሁ አመሰግናለሁ። እንግዲህ ሶስቱን ለስኳርም ተስማሚ የሆኑ የምግብ መምረጫ ዘዴዎች ተነጋገርን፣ ተማማርን። Carbohydrate count፣ glycemic index ን እንደዚሁም ደግሞ glycemic load ን በመጠቀም ለስኳር ህመም የሚስማሙ ምግቦችን መምረጥ የምንችልባቸውን ዘዴዎች አየን። እናንተም ደግሞ ይሄንን ትምህርት ተጠቅማችሁ የሚጠቅማችሁን የምግብ አይነት እንደምትመርጡ አልጠራጠርም። ትምህርቱንም ለሌሎች ያጋሩ። እስከ መጨረሻው ድረስ አብራችሁኝ ስለነበራችሁ አመሰግናለሁኝ። ቻናሉ ቤተሰብ ያልሆናችሁ በድጋሚ ቤተሰብ እንድትሆኑ ጋብዛለሁኝ። ትምህርቱ ደግሞ ጠቅሞናል፣ አስተምሮናል ካላችሁ የ like button ኑን በመጫን ለሌሎችም ትምህርት እንዲደርስ ያድርጉ። ሁልጊዜ አስተያየታችሁ መቀበል ደስ ይለኛል። ምክንያቱም ከዛ ተነስቼ ነው ለእናንተ የሚጠቅሙ ትምህርቶችን የማዘጋጀውና አስተያየታችሁንም ይለግሱን። Social media ላይ ደግሞ ፌስቡክም ኢንስታግራም ላይ ቤተሰብ ይሆኑ እላለሁኝ። በቀጣዩ ሳምንት እስክንገናኝ ድረስ መልካምና የተባረከ ጊዜ ይሆንላችሁ።